ወይዘሮ ከዋኔት ተስፋ ማርያምና ባለቤቷ የሰላም ተምሳሌት በሆነችው ጎንደር ከተማ ቀበሌ 18 በሆቴል ንግድ ስራ ተሰማርተው ከጎንደር ሕዝብ ጋር ለዓመታት በፍቅር ኖረዋል።
እኛ የመጣን በ90 ዓመተ ምህረት ነው። ምንም ነገር እዚህ አካባቢ ስንሰራ ቦታው ገጠር ማለት ነው የነበረ፣ ምንም ነገር አልነበረም። እዚህ ድርጅት እንዴት ይሰራል ምናምን እያሉ ሰዎች እኔ ጎንደር ነው የምወደው፣ ጎንደር ነው የምሰራ ብሎ ነው እዚች ቤት ባህረ ሰላም ሰርቶ እዚህ ነው የሰራው። ለዛውንም ባህረ ሰላም ብሎ ያወጣለት። ስለዚህ ከሰው ጋር ንክኪ የሌለው ሰው ነው ባለቤቴ ማለት ነው። እኔም ከስራ ነው የምውለው። ምንም እናውቀው ነገር የለም።
ታሪካዊቷ ጎንደር ከተማ ከተለያዩ አካባቢዎች የሚመጡ ህዝቦች ያለ አንዳች ልዩነት በሰላምና በመተሳሰብ የሚኖሩባት ከተማ ናት። የህዝቦቿ እንግዳ ተቀባይነትና የተረጋጋ ሰላሟ ደግሞ ለኑሮ ተመራጭ አድርጓት ቆይቷል።
ለረጅም ጊዜ ጎንደር ብዙ ብሔሮች ያለፉባት ሀገር ናት። ያም ሲታለፍ በሰላም፣ በደስታ፣ በመከራ፣ በልዩ ልዩ ማህበራዊ ዘርፎች ተጣጥሞ ነው የሚኖረው። ፍጹም ወደ ስራ ወጥቶ ወደ ስራ እንጂ ይሄ አሁን የምናየውን ነገር ሁሉ አላየንም እስካሁን በነበረ ሰዓት።
ሰላም ወዳድነቱ፣ የመቻቻል ባህሪው እንደ እውነቱ ከሆነ እኔ እዚህ ከመኖር ከጀመርኩ 40 ዓመት አካባቢ፣ ከ30 ዓመት በላይ ነው። 40 ዓመት አካባቢ ነው የኖርኩት እና በዚህ በኖርኩበት ጊዜ እውነተኛ ኢትዮጵያዊነት ያለው ሕዝብ፣ ኢትዮጵያን ወዳድ ሕዝብ ያየሁት እዚህ ነው።
በቅርቡ በጎንደርና በደባርቅ ከተሞች ተፈጥሮ በነበረው ግርግር ምክንያት የግለሰቦች መኖሪያ ቤትና የንግድ ድርጅቶች ላይ ጉዳት በመድረሱም ብዙውን የአካባቢ ህዝቦች ያሳዘነ ድርጊት ነበር። ይህ በእንዲህ እንዳለ ግን በባህልና በእምነት ተዛምዶ ለዓመታት አብረው የኖሩ ህዝቦችን ሊያለያይ የሚችል እንዳልሆነ ነው ነዋሪዎቹና ጉዳት የደረሰባቸው ግለሰቦች ለአማራ ቴሌቪዥን የገለጹት።
ሁላችን የተዋለድንን ማንም እንኳን አሁን ሰዓት በዚህ ሰዓት ትግሬና አማራ ያልወለዳለ ሁላችን አንድ ነን። በዚህ በምንም ተአምርን ያላምንም ማለት ነው፣ አላምንም። የጎንደር ህዝብ ለእኛ ትግሬ በመሆናችን ወይ ደግሞ ሌላ እንትን በመሆናችን ይሄን ያደርስልብን ካሁን በፊትም አያደርጉትም፣ አሁንም አላደረጉትም።
ትናንትናም ዛሬም እንደዚህ አይነት ነገር አይታወቅም። አሁን የእኛ ቤት ታየው ልክ የሆነ ችግር እንደደረሰ የሚመስለው ህዝቡ አካባቢ ህብረተሰብ ማለት ነው። ምን አይነት ችግር ገጠመ፣ አይዘህ ገንዘብ ነው እንተካዋለን ነው የሚል ህዝቡ። መንግስት ከተካው ይተካዋል፣ ካልተካው ግን እኛ እንተካዋለን ነው የሚል ህዝቡ። እና ስለዚህ ይሄ ብጠላ ኑሮ ሌሊትም አያሳድረንም፣ ሌሊት አያሳድረንም።
ከዚህ ከከተማው ነው ችግሩ ያለን እንዳትል የሚያደርግህ ነገር ሆቱ ነው የመጣን ወደ መስታወት ሊወረወር የነበረን ድንጋይ የመንደሩ ሰዎች እዛ ከእናንተ አሁን ካያችሁት ቤት አካባቢ ሆቴሉ ያ ትልቁ ሆቴል ሁለት ድንጋይ ብቻ ነው ያረፈ። መንደሩ ለምን ምን ስለሆነ ብሎ ወጣቶቹ ገጠሙ ከነሱ ጋር። ይሄ ማለት አብሮ ተሳስቦ መኖሩ ማለት ነው። የህዝቡም ጥያቄ ያን አይደለም ማለት ነው። ወንድሞቹን ማሳደድ መምታት አይደለም። Even ከተሰበረም በኋላ አካባቢውን ጠርጎ የሚሰራበትን መንገድ ሁሉ መስታወቱን የሚስተካከልበትን መንገድ ሁሉ ወንድሞቻቸው ነው አብረው እየሰሩ ያሉ ማለት ነው። ስለዚህ ይሄ መተሳሰብ ምንን ያሳያል? ችግሩ የብሔር ችግር አይደለም።
በወቅቱ በተፈጠረው ችግር ምክንያት ጉዳት የደረሰባቸውን ንብረቶች ለመጠገን የሚያስችሉ ስራዎች በህብረተሰቡና በከተማ አስተዳደሮች የጋራ ርብርብ እየተከናወኑ ይገኛሉ። በደባርቅ ከተማ ወደ ተግባር የተገባ ሲሆን በጎንደር ከተማ ደግሞ የተጎዱ ንብረቶች ላይ ጥናት ተጠናቋል።
በጣም የደባርቅ ህዝብ በጣም አያል ነው። በጣም እኛን ለመደገፍ እኛን እንትን ለማለት በጣም እንትን እያለ ነው። በጣም ይሯሯጣል። ቤቱ በሙሉ ጠቅላላ አሁን በቀደም አዲስ ቆርቆሮ ነው ያለበሱት።
ህዝቦች የሚኖሯቸውን ህገ መንግስታዊ ጥያቄዎች ህጋዊና ሰላማዊ በሆነ መንገድ መጠየቅ እንዳለባቸውም ነዋሪዎቹ ይገልጻሉ።
ዲሞክራሲያዊ ማንም ሰው የመብት አለው የመናገር፣ የመሰብሰብ፣ የመጠየቅ፣ ሰላማዊ ሰልፍ የማድረግ ሁሉ ይሄ በህጉ ላይ በህገ መንግስቱ ላይ ተቀምጦልናል። ያን በሰላም ነው፣ ድንጋይ በመወርወር ጥይት በመተኮስ አንጃ ግራንጃ በመናገር አይደለም።
ህዝብ ጥያቄ ሊኖረው ይችላል። የድንበር ጥያቄ ሊኖረው ይችላል። የማንነት ጥያቄ ሊኖር ይችላል። ይህን ጥያቄ በሚኖርበት ጊዜ ሰላማዊ በሆነ መንገድ ነው መጠየቅ። መንግስት ከመንግስት ጋር በመወያየት ሰላማዊ በሆነ መንገድ ጥያቄውን መጠየቅ አግባብነት ያለው ነው። መንግስትም ደግሞ ይህን ጥያቄ በአግባብነት መመለስ ይኖርበታል።